የስልጤ ልማት ማህበር ከተመሰረተበት 1994 ዓ.ም ጀምሮ የዞኑን ህብረተሰብ ኢኮኖሚያዊ፣ ማህበራዊ ተጠቃሚነት ለማረጋገጥ ሲሰራ መቆየቱ ተገልጿል። የስልጤን ማህበረሰብ ተጠቃሚ ማድረግ በሚያስችሉ ዘርፎች ማለትም በትምህርት፣ በጤና፣ በአካባቢ ጥበቃና ተፈጥሮ ሀብት ጥበቃ፣ በንጹህ ውሃ መጠጥ አቅርቦትና ሌሎች መሰል ጉዳዮች የራሱን አስተዋጽኦ ሲያደርግ ቆይቷል። የወጣቶችና ሴቶች የገቢ አቅም ከማጎልበት አንጻርም የተለያዩ ተግባራትን ሲያከናውን መቆየቱ ተጠቁሟል። የልደታ ክፍለ ከተማ የስልጤ ልማት ማህበር የዞኑ ተወላጆችና ተጋባዥ እንግዶች በተገኙበት ዓመታዊ ኮንፈረንስ አካሂዷል። የልደታ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታይ መሐመድ ማህበሩ የተለያዩ የልማት ስራዎችን እየሰራ መሆኑን ጠቅሰዋል። በቀጣይም ማህበሩ የጀመራቸውን የልማት ስራዎች አጠናክሮ እንደሚቀጥል የተናገሩት ወይዘሮ ሽታይ ሀገር አሁን ላይ የተጋረጠባትን አደጋ ለመቀልበስ በጋራ በመቆም ኃላፊነታችንን ልንወጣ ይገባል ብለዋል።
የልማት ማህበሩ የተጣለበትን ህዝባዊ ኃላፊነት በብቃት በመወጣት በኩል በዞኑ አኩሪ ስራዎችም ላብነት በትምህርት፣ በጤና፣ በውሃ፣ በመንገድና በሌሎችም ስራዎች ላይ በመሳተፍ ህዝቡ ተጠቃሚ ማድረግ ላይ ይገኛል። በመሆኑ መላ ክፍለ ከተማችን ነዋሪዎች፣ የማህበሩ አባላት ይህ የተጋረጠብን አደጋ በጋራ በአንድነት በፍቅርና በመተባበር መንፈስ እንዲሁም አካባቢያችን ሰላም በመጠበቅ ረገድ የበኩላችሁን አስተዋጽኦ እንድትወጡ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የአዲስ አበባ ንግድ ቢሮ ኃላፊ አቶ አብዱልፈታህ የሱፍ እንደሚሉት ደግሞ የስልጤ ልማት ማህበር ባለፉት ጊዜያት በጤናው ዘርፍ ሆስፒታሎችን ገንብቶ አስረክቧል። በትምህርትና በግብርናው ዘርፍም ለዞኑ ማህበረሰብ ትልቅ አበርክቶ አድርጓል ያሉት አቶ አብዱልፈታህ በቀጣይም ዞኑን ከማልማት ባለፈ መንግስት ለሚጠይቃቸው ሁለንተናዊ ድጋፍ ምላሽ መስጠት ይገባል ብለዋል።
በከተማ አስተዳደሩ በዚህ ቅርብ ጊዜ በርካታ ስራዎች እየተሰሩ ናቸው ያሉት። ለከተማው እድገት፣ ለከተማው ብልጽግና የስልጤ ብሔረሰብ ከፍተኛ አስተዋጽኦ እያደረገ ነው ያለው። ለመከላከያ ሰራዊታችን እየተደረገ ባለው መዋጮ የከተማ አስተዳደሩ እስከ 2 ቢሊዮን ብር ማሰባሰብ ችሏል። በዚህም የስልጤ ሕዝብ ድርሻ ከፍተኛ ነው። ከመንግስት ጎን በመቆም ልማቱን መደገፍ ያስፈልጋል። መንግስት የሚያቀርባቸውን ጥሪዎች መደገፍ ይኖርብናል ማለት ነው።
የማህበሩ አባላትና አመራሮች በቀጣይም ለዞኑ ብሎም ለሀገራዊ ጉዳዮች የሚያደርጉትን ድጋፍና የልማት ስራዎች አጠናክረው እንደሚቀጥሉ ተናግረዋል።
የስልጤ ተወላጅ እንደ ሀገር እስካሁንም ትልቅ አስተዋጽኦ እያበረከተ ነው ያለው። ይሄ እየሰራ ያለውን የልማት አስተዋጽኦ የበለጠ አጠናክሮ እንዲቀጥል የማስቻል ስራዎች እንሰራለን ብለን ነው በእቅድ የያዝነው። እንደ ሀገር አሁን በተለይ በውጭና በውስጥ የተነሱ ጠላቶች ሀገሪቱን ለማፍረስ የሚያደርጉትን ትልቅ ትንቅንቅ ማህበረሰባችንን በማስተባበር ኢትዮጵያችን ድል እስከምታገኝበት ድረስ ህብር ማህበረሰቡ እንዲቆም ይህንን የማስተባበር ስራ ነው በዚህ አመት ልንሰራ ያቀድ ነው።
የስልጤ ማህበረሰብ ባለሀብቶች ከመንግስት ጎን ቆመው ሀገራችን ያለችበትን ፈተና እንዲያግዙና እንድትወጣ ለማድረግ ጥሪ ለማቅረብ ነው።